በአሸባሪው ሸኔ ላይ እየተወሰደ ባለው እርምጃ ቡድኑን ማዳከም መቻሉን የመንግስት ኮሙኒኬሽን አገልግሎት በትናንትናው ዕለት በሰጠው መግለጫ አስታውቋል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ከበደ ዴሲሳ በሰጡት መግለጫ በምዕራብ ወለጋ ጥቃት ለደረሰባቸው ዜጎች መንግስት አስፈላጊውን የሰብአዊ ድጋፍ እርዳታ እያደረገ መሆኑን በትናንትናው ዕለት በሰጡት መግለጫ ገልጸዋል። እርግጥ ድጋፉ መንግስት እንደሚለው በበቂ ሁኔታ እየተከናወነ ይሆን? አቅርቦቱስ? ምላሹን ከተጎጂዎች አንደበት ኢትዮ ኤፍኤም ፈትሿል።
15 ኪሎ ነው፣ 15 15 ኪሎ ነው በቀለብተኛ ደረሰን። አራት ቤተሰብ ነኝ፣ 60 ኪሎ ነው ደረሰኝ። 15 ቀን አለፈን እንግዲህ አሁን ወደ 3 ሳምንት ሊሆነን ነው።
ቀደም ሲል የሰማችኋቸው አባወራ የቀረበልን እህል በቂ አይደለም ብለውናል። ደግሞ የመንግስትን እጅ የሚጠብቁት ሌላኛው አባወራ ስለ ድጋፉና ምን ያክልም ድርሻ እጃቸው ላይ እንደደረሰ ይነግሩናል።
መንግስት አደረግኩ የሚለው ግዳፍ ያው ለህዝቦች የኪሎ ግማሽ የምትደርስ ዱቄት መጥታለች። ለአንድ ለቤተሰብ ሳይሆን ለአንድ አባወራ ግማሽ ኪሎ የምትደርስ ዱቄት አምጥቷል።
ወደ ሌላኛው አባወራ ደግሞ እንለፍና ተደርጎልናል ስለሚሉ ድጋፍ እንፈትሽ።
አሁን የደረሰን ነገር የምግብ አቅርቦት እንትን ደርሶናል። ስንዴ 5 10 ጎማ ደርሶናል፣ ስንዴ ማለት ነው። ሌላ ጥቃቅን ነገሮች ደርሶናል። 100% ደረሰን የምንልበት አልደረሰንም። እንደውም የተወሰነ ሰው ግብአት ይሰጠን ብሎ ግብአቱ አልደረሰንም። ይደርሳቸዋል እየተባለ ነበር፣ እስካሁን አልደረሰንም።
ቅዳሜ ሰኔ 11 2014 ዓ.ም በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ ውስጥ በታጣቂዎች በተፈጸመ ጥቃት በርካታ ንጹሐን አልቀዋል። በዚህ ጥቃት ሰለባ ከሆኑ ዜጎች ውስጥ ሴቶችና ህጻናት ላይ የታየው ጭካኔና ግፍ የደረስንበትን የጥላቻ ጥግም አስመስክሯል። ተከታዩ አባወራ ደግሞ ያካፈሉን ይህ ክስተት በቤተሰባቸው ያደረሰውን መከራ ነው።
ባለቤቴ ራሷ አይምሮ እስካሁን ልክ አይደለም። ያው ተኪሳችን ብር ስለሌለ ለመንቀሳቀስም ደግሞ ያለውም አካል አሁን አትንቀሳቀሱ ስላለ አርብ ካለፍን ወር ሊሆነ ነው። እስካሁን ድረስ እንቅልፍ እየተኛች አይደለም ባለቤቴ። አንድም ህፃን ልጅ አለኝ፣ ያው የ6 ዓመት ልጅ፣ እሱም ያው እንቅልፍ አይዘውም፣ ሰውነቱም እየመነመነ ነው ያለው። ያው ሆስፒታልም ለማድረስ አቅሜ ስለማይችል ያው ዝም ብዬ ተቀምጫለሁ። እናቶች በብዛት የተፈጁትና የታረዱት ቤት እየሰበሰቡ ወይም በሜዳ ላይ እየሰበሰቡ እነሱን ስለሆነ የጨረሷቸው የተረፉትም normal ልጆቻቸው እናት ይሆናሉ ብዬ አላስብም።
የአካባቢው ነዋሪ ካለበት ሀዘን ሳያገግም መንደሩን ለቆ ለመውጣት ተገዷል ብለውናል። ከጥቃቱ በኋላ ቶሌ ቀበሌ ያለችበትን አሁናዊ ሁኔታና ለተጎጂዎችም እየተሰጠ ያለውን ድጋፍ እስከ ምን ብለን ስንፈትሽ፣
አካባቢው ነዋሪ ቁጥራችን በየጎጡ ይታወቃል። ያው ግን የተወሰኑ ሰዎች ወጥተው ወደ አማራ ክልል ሀርቡ ከተማ የምትባለው የገቡ አሉ እና የተወሰኑም ደግሞ ያው የተረጫጩ በየቤተሰባቸው በአርጎባ ሰንቀሌ ወረዳም የገቡ አሉ፣ ደሴ ኮምቦልቻም የገቡ አሉ። ያው ያለነው ሰዎች ራሱ ከባድ ነው። ህመምም ነገር ከግድያ ወዲህ የሆነ እንደ ጉንፋን ነገርና እንደ ብርድ የሚያደርግ በሽታ ወርዷል። ለእሱም መድኃኒት እየተሰጠን አይደለም። ያው ብርም ንብረታችን በሙሉ ወደመ። ያለውን በሬ ንብረት ቀንደ ከብት ሄዷል። ያለውን ቤት መጋዘን ሁሉ ስለተቀጣጠለ ያው ዝም ብለን ያው ህመማችንን ይዘን ችግራችን ይዘን ተቀምጠናል እንጂ በቂ እርዳታ ያገኘ ነው የለንም። ለዘራ ነው በቀሎ ራሱ ማዳበሪያ ይመጣላችኋል ተብለን ነበር። ነጭ ማዳበሪያ ዩሪያ፣ እሱም አልመጣም። ያው እንውጣም ስንል ደግሞ መውጣት የለባችሁም ብሔርና ብሔር ለማጋጨት ነው መውጣት የለባችሁም ተብለን ታግደናል። የተረፍነው ሰዎች
ለሆዳችን እንኳን የሚጠረቃ እህል ለማግኘት ካልቻልን ወደ አሻችን ቦታ ለመሄድ መከልከላችን ለምን ሲሉ ይጠይቃሉ የቀበሌዋ ነዋሪዎች። በህይወት ለመቆየት የሚያስችል ሁኔታ የግድ ሊፈጠርልን ይገባል ሲሉም አንስተዋል።
እየተመጣ ነው። ከአዲስ አበባ ራሱ ሁለት መኪና ተመልሷል። አሁንም ቢሆን ኬላ ተቋቁሞ የቶሌ ህዝብ ወደዛም ወደዚህም እንዳይንቀሳቀስ ያው ታግደን ነው ያለ ነው። ገበያም ራሱ እንደ ልባችን መገበየት አንችልም። ሐኪም ቤት ራሱ ህዝቡ ታሞ ወረርሽኝ የወባ ወረርሽኝና የታይፎይድ ወረርሽኝ ገብቶ ህዝቡን ራሱ ብዙ እያሰቃየና እየጨረሰ ነው። ሐኪም ቤት ሄደን ራሱ መታከምም አልቻልንም። ወደ ሀገራችን ወይም ወደ ክልላችን እንዲመልሰን እንፈልጋለን። ይሄም አይሆን ከሆነ ደግሞ ጥበቃችንን በአግባቡ አድርጎ የምግብ የሚያስፈልገዋል፣ መጠለያ የሚያስፈልገዋል፣ ማንኛውም ነገር ልብስ የሚያስፈልገዋል። እነዚህ ሶስት ነገሮችን እንዲያሟላልን ነው የምንፈልገው።
ሰው ዘላቂ አሁን እየተቀመጠ አይደለም። ሁሉም ሂያጅ ነው። ዛሬ እንደውም ኃይላችን እንዳትሄዱ ብሎ አግዷል። ሰው ወደ ክፍለ ሀገር እየሄደ ነው። እየሄዱ ያሉት አሁን ሀርቡ፣ አርጎባ፣ መካነ ሰላም፣ መተማ ላይ ነው እየተጓዙ ያሉት።
በዚህ ሁኔታ ውስጥ መቸገራቸውን እየነገሩን ያሉት የቀበሌዋ ነዋሪዎች ናቸው። ለመሆኑ አሁናዊ የቶሌ ቀበሌ የጸጥታ ሁኔታስ ምን ይመስል ይሆን?
ጸጥታ አሁን ምንም አይልም፣ ሰላም ነው። ኃይል ስላለ በየቦታው ኃይሎች አሉ። አሁን የጸጥታ ኃይል በቂ አለ፣ ገብቶልናል። በጸጥታ ዙሪያ ማለት ነው።
የጸጥታ ጉዳይ አሁን ምንም አይልም። መከላከያ አሁን ለጊዜው አለ። ግን ይሄ የመከላከያ አካል ደግሞ እስከ 6 ወርም ሆነ ለ2 ዓመትም ሆነ ብዙ ካልተመደበልን ሰላማችንን ሁልጊዜ ስለሚያስፈራ ብዙ ችግር ስላለፈብን ስጋት ላይ ነው ህብረተሰቡ ያለው።
ፍተሻችንን ወዳደረግንበት የመንግስት መግለጫ ተመልሰናል። በመግቢያችን ላይ እንዳነሳነው የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ በምዕራብ ወለጋ ጥቃት ለደረሰባቸው ዜጎች መንግስት አስፈላጊውን የሰብአዊ ድጋፍ እርዳታ እያደረገ መሆኑን ነው። በእርግጥም መንግስት በአካባቢው ላይ እየተደረገ ያለውን ድጋፍ ቢገልጽም እስካሁን ምን ያክል ድጋፍ ተደርጓል የሚለውን ግን አልገለጸም።
በምዕራብ ወለጋ በቶሌ ቀበሌ ተፈጸመና የተፈጸመ ጥቃትን ተከትሎ በርካቶች ንብረቶቻቸውን አጥተዋል፣ ቤቶቻቸው ወድሞባቸዋል። እነሱም መልሶ ለማቋቋም የተለያዩ እርምጃዎች መወሰድ ላይ ይገኛሉ። የሰብአዊ እርዳታዎችም እየተላኩ ነው የሚገኙት። የተጓጓዘ የሚገኝም መንገድ ላይም የሚገኝ አለ። የምግብ እርዳታ ለህፃናት አልሚ ምግቦችም እየደረሱ ነው የሚገኙት። የተለያዩ የቤት መገልገያ ቁሳቁሶችም በዚሁ መልክ እና የምግብና ምግብ ነክ እንዲሁም ሌሎች የእርዳታ ቁሳቁሶች በመድረስ ላይ ነው የሚገኙት።
ለዚህ ሁሉ ችግር ተጠያቂውና ተወቃሹ ቡድን ላይ ስለተወሰደው እርምጃ በተመለከተም መንግስት ይህንን ብለዋል።
ጥቃቶቹም ተከትሎ መንግስት ቀደም ብሎ የጀመረውን የህግ ማስከበር እርምጃዎችን አጠናክሮ ቀጥሏል። አሸባሪ ቡድኑን ለማጥፋት ህብረተሰቡን ባሳተፈ ሁኔታ መንግስት የተለያዩ እርምጃዎችን በመውሰድ ላይ ይገኛል። በመከላከያ ሰራዊት የሚመራው የክልልና የፌዴራል የጸጥታ ተቋማት አካላት በተቀናጀ ሁኔታ እርምጃ በመውሰድና የአሸባሪውን ቡድን ለማጥፋት ጥረቶችን በማድረግ ላይ ይገኛሉ። በዚህም በተወሰደው እርምጃ የአሸባሪውን ቡድንና አጥፊዎቹን በቁጥጥር ስር የመዋልና እርምጃ የመውሰድ የመደምሰስ እርምጃዎች ተወስደዋል። በመሆኑም አሸባሪው ቡድን አሁን ባለው ሁኔታ በተለያዩ አካባቢዎች በተወሰደበት እርምጃ የማድረግ አቅሙ የተዳከመ መሆኑ ለመገንዘብ ችለናል። ሆኖም ግን የአሸባሪ ቡድኑ በየአካባቢው በየአጎራባች አካባቢውና ሀገራት በመሸሽ በተለያዩ ቦታዎች ተደብቆ የሚገኝ በመሆኑ ከተደበቀባቸው ቦታዎች በመውጣት ህብረተሰቡ ላይ ተጨማሪ ጉዳት እንዳያደርስ ማህበረሰቡ በመደራጀት በንቃት አካባቢውን በመከታተል በመጠበቅ ለጸጥታ አካላት ጥቆማ በመስጠት የተለየና አጠራጣሪ ሁኔታዎች ሲያጋጥሙት በየአካባቢው ለሚገኙ የጸጥታ አካላት መረጃ በመስጠትና ጥቆማ በመስጠት አካባቢውን በንቃት እንዲጠብቅ መንግስት መልእክቱን ያስተላልፋል።
በምዕራብ ወለጋ ለተፈናቀሉ ዜጎች መንግስት እየተደረገ ይገኛል ስላለው ድጋፍ፣ የአካባቢው ነዋሪዎች ድጋፉን በተመለከተ የሰጡትን ምላሽ እንዲሁም አሁናዊ የምዕራብ ወለጋን የጸጥታ ሁኔታ ምን እንደሚመስል በጥቂቱ ፈትሸናል። በቀጣይም አካባቢው ላይ ስለሚኖረው የጸጥታ ሁኔታና ለተፈናቃዮች ስለሚደረግ